ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ዲና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አብዱረዛቅ እየጻፈ ነው። እስኪ ጽሁፉን ላሳያችሁ ማለት ነው። መሻላ አሁን ገና አንደኛ class ነው፣ ጽፎ ያውቅም ከዚህ በፊት። አሁን እሱ ግን እየጻፈ ነው። እስኪ ጽሁፉን እውነት ያምራሉ ያጻጻፉ ቁጥር እየጻፈ ነው። እኔ አሁን ይሄ እንዲህ አድርጎ መጻፍ አልችልበትም ማለት ነው። እና አዲስ ነገር አለ። አዲስ ነገሩንም አሳውቃችኋለሁኝ። ቪዲዮውን like፣ share እያደረጋችሁ ቪዲዮውን እስከ መጨረሻው አዳምጡት ማለት ነው።
አሁን እናቴ አሁን በምር እንጠፋያ።
እሺ አቤት እንግባ።
አቤት አይመችም። ኧረ እባክሽ እዚህ ይፈስብና ይፈስብና እዚህ
ይንፈስብና
እዛ ሁሉ ጊዜ እዚህ እየሄድን
ወላሂ እዚህ ይንፈስብና። እስኪ አዲያ ጽሁፍ
5 ሲደመር 5 4 ሲደመር 5 ስንት ይሆናል?
9።
ጎበዝ
ጎበዝ። እንዴት እያደረገ ነው የሚጽፋት? በደንብ አድርገህ ጻፍ እንጂ። ይሄ 4 ነው። እስኪ አንድ ጀምረ እስከ 10 ጻፍ። እሱ ምንድን ነው?
አንድ 10 ነው ጣፍኩኝ። ቆይ እንደዚህ የታፈሉ አንተ እስከ 20 ብትፈልግ ተፈልሻል።
እስከ 20 እሺ። የጽሁፍ ጽሁፉን እስኪ እዩለት አንድ ሁለት የሚለውን እሱ ስንት ነው? 10። ኧረ እንዴ ወደ ሁለት ቁጥርን ሲጽፋት እኔ ምንም አላውቅበትም። ስንት ነው ይሁን?
1 1 2 3 4 5 6 7 8 9 10 11 12 10 13።
እሱ 13 ነው እንዴ? 14 15 16 አሳነስካት እሷ። እሺ 16 አሁን እሱ 17።
አሁን ብቻ ሂሳብ ነው የምትጠፉት ትላላችሁ። ያ ሂሳብ ነው፣ ያ ደብተር ሂሳብ ደብተር ነው። አሁን ልቀይርላችሁ አማርኛ ምንድን ነው የምትፈልጉት?
የፈለግከው።
አይ ያ ምንድን ነው ነበረው? እንግሊዝ ነው። አሁን
እና ውድ ቤተሰቦች አዲሱ ነገር ትናንት ትምህርት ቤት ተጠርቼ ሄጄ ነበርና በእርግጥ የተጠራሁት ለሌላ ጉዳይ ነው፣ ግን
እናቴ እንደዚህ ነው
እና እና አላችኋለሁኝ። አብዱረዛቅ እየጻፈ ነው። ይንፈስብኝ ብሎ ነው፣ እዚህ ቤት አልገባም ብሎ ነው፣ አልተመቸውም። እና እስኪ እንግሊዘኛው እንዴት ነው? እሰይ ዲኒ ሸጋ ወይ እንዲሁ እና አላችኋለሁ። አዲሱ ነገር ምንድን መሰላችሁ? አሁን እሱ እድሜው ከ9 ወደ 10 እየገባ ስለሆነ መግባት የነበረበት አራተኛ class ነበረ። ግን ያው እዛ ስለቆየን መጥቶ አንደኛ class ነው የገባው። በጣም ሀሳቢ የሆነውና በቃ ከሀሳቡ አልነሳ ያለው የነበረው እናቴ ይለኛል ሁልጊዜም እዛ ሁኜ፣ እናቴ አሁን እኮ ስሄድ እኔ ትምህርት ምገባው አንደኛ class ህፃኖቹ ጋር ነው፣ እኔ ትልቅ ነኝ፣ እነሱ ጋር ግን መጃጃል እንዲሁ በቃ ይሄ ነው የሚያሳስበኝ እያለ ይለኝ ነበረ ማለት ነው። ከዛ ያው ምንም ማድረግ ስለማልችል ገባ አንደኛ class። እና ትናንት ጠርተው እኛ የሆነ አማራጭ አለ፣ አሁን አዲስ የሚጀመር ወደፊት በዚህ ሰሞን የሚጀመር አለ፣ እሱን የምትስማሚ ከሆነ አለኝ። እሺ ብዬ ሰማኋቸውና ምንድነው አልፋ የሚባል ትምህርት አለ። ለምሳሌ አራተኛ class እድሜው 10 ሆኖ ገና አንደኛ class ከሆነ ወደ አራት እንዲሄድ እዛ እድሜ እኩያዎቹ ጋራ እንዲማር ማለት ነው። እኩያዎቹ ጋር እንዲማር ማድረግ። ከዛ እንደገና በትርፍ ሰዓታቸው ደግሞ ክፍያ አለው። ክፍያውን ምቺ ከሆነ በትርፍ ሰዓታቸው የሚማር ከሆነ ለአንድ ወር ከፍለሽውና ውጤት ካለው እንትን ትቀጥያለሽ። ውጤት ከሌለው ደግሞ ያው ታቆሚና እዛው እሱ አራተኛ class በራሱ ጊዜ ተምሮ ወደፊት የዛሬ አመት በውጤቱ ጥሩ ውጤት ካመጣ ይቀጥላል። በዚህ በአራተኛ class በጓደኞቹ ጋር እድሜ እኩዮቹ ጋራ ማለት ነው አሉኝ ማለት ነው አለኝ ኃላፊው። ከዛ እኔም እሺ አዎ እሺ ችግር የለውም ስንት ነው ክፍያው አልኩኝ።
ባለ ትምህርቱ ማለት
አስተማሪቱ ጋር አገናኘኝ። እሷም ያው የቤት ኪራይ ምናምንም ስላለብኝ ብላ አምሼ 500 ብር በወር ላይ እኔም እሺ ብዬ ተስማምቼ መጣሁኝ። አንደኛ የብሩን አይደለም እኔ ያየሁት፣ ብሩ ቀላል ነገር ነው። በእርግጥ ግን በተለይ ውጤት ለውጥ ካለው ማለት ነው። አንድ ወር ተምሮ አይቸው ለውጥ ካለው በጣም ሀሪፍ ነው። ለምን አንደኛ የእሱ ስነ ልቦና ይጠበቅለታል። ከሱ ሁልጊዜ የሆነ መንገድ ላይ ስለሆነ እንትኑ ትምህርቱ ቤት ወዲህ አራትና መንገድ ላይ ነው እና አንዳንድ ቀን ዝም ብዬ ሆን ብዬ ገለል ብዬ አየዋለሁኝ። ገለል ብዬ ሳየው ግን የማገኘው እንዲህ ግንጭሉን ይዞ ሀሳብ ውስጥ ገብቶ ነው የማገኘው። ከዛ በቃ ይሄ እኮ እንዲህ የሚሆነው ህፃን ስለሆኑ ነው። በተለይ ደግሞ ሳውዲ ስኖር እኔ ህፃኖቹ ጋር እና ሁልጊዜ ስሄድ የማገኘው እንደዚህ ሀሳብ ውስጥ ገብቶ ነው። እና ሳውዲ ስሰራ ሳለ ህፃን የሌለበት ቤት ትላልቆች አሉበት ቤት ነው ስራ ስገባ የነበረውና በቃ ካስተዳደጉ ትላልቆቹ ጋር ነው ያደገው። እና እዚህ መጥቶ ህፃኖቹ ጋራ ጭራሽ ምንም አይዋጥለትም። ራስ እዚህ ጋር ቤትም ራሱ ህፃኖቹ አሉ፣ እነሱ ጋር አይጫወትም፣ ትላልቆቹ ጋር ነው የሚጫወተው። እና ያው እኔ እዛ በመግባቱ ደስ ያለኝ እኩያዎቹ ጋራ ለረፍት ለምናምን አሁን ስንለቃቸው አለኝ አስተማሪው ይረብሻል እንዴ ምናምን ብዬ ስጠይቀው አይረብሽም፣ ግን ለረፍት ስንለቀው እዚህ አብረውት የሚማሩ ጋር አይጫወትም። የሚጫወተው እየወጣ ሌላ ትላልቆቹ ጋር ነው፣ ወደዛ ይሄዳል። በዛ ላይ ወጣ ገባ ያበዛል ትንሽ እንጂ አይረብሽም አሉ። እና መሆና ነው አይዞ እና እንዲህ ያለ chance አለ እላችኋለሁ ውድ ቤተሰቦቼ። እንግዲህ chance ኡን እኔም ተቀብዬ ተስማምቼበታለሁኝ። ሰሞኑን ይጀምራል ብለዋል። እሁድና ሰኞ ደግሞ በትርፍ እሁድና ቅዳሜና እሁድ።
ግን ስማር በደንብ ካልተማርኩኝ ሁለተኛ ክፍል እገባለሁ።
አዎ በደንብ ካልተማርክማ ተመልሰህ ሁለተኛ class ነው የምገባው። ዘንድሮ አንደኛ ስለገባህ ከርሞ ሁለተኛ ነው የምገባው። ግን በደንብ ትማራለህ አይደል? አትማርም?
እማራለሁ። አሁን እያልተማርኩ ነው።
እየተማርክ ነው፣ እያጠና ነው፣ እየጻፈ ነው። እና እኔም ተስማምቻለሁኝ ባሉኝ ማለት ነው። አንደኛ የእሱ ስነ ልቦና የእሱ ጓደኞቹ ጋር መሆን ስለሚያስደስተው እኔም ደስ ይለኛል። በዛ ላይ ደግሞ የዛሬ ከዚህ ከእኔ አንደኛ፣ ሁለተኛ፣ ሶስተኛ class ያለፈውን ነው ክፍያው ያስፈለገውና ቅዳሜና እሁድ የተፈለገው ያለፈውን ትምህርት እያስተማሩ ሊያካክሱለት ማለት ነው። ዝም ብሎ አራተኛ ክፍል ለመጀመር ሳይሆን ያለፈውን ትምህርት ለማካካስ እና ይሄ ነገር ለኔ በጣም ደስ ብሎኛል። ከሱ በላይ እሱም በጣም ደስ ብሎታል። እዛው ነው እኔ እንዲሁ ልቤ ደስ እየተሰማኝ ነው፣ ደስታ እየተሰማኝ ነው አላቸው እና እኔም ደስ ብሎኛል። የኔ ሸጋ ልጅ እስኪ እንግሊዘኛ ጻጻፍ እንግዲህ ኦ
አንቺ አሁን ታነቢያለሽ ታነባለሽ?
እ ታነቢያለሽ? አይ ታውቂው። እስኪ አጻጻፉ፣ ፊደል አቀማመጡ ማሻአላ። እስኪ ማሻአላ በሉ። እኔ እንዲሁ በቃ እኔ ደስ ብሎኛል። የኔ ሰጋ።
ኧረ እባክሽ ግን መምህሮቹ ያ የቀለለ ያልጻፍከው ነገር አለ ይላሉ።
አለ ወላሂ።
ብዙ የሚጣፍ ስላለ እንደዚህ ያጣፍሽው ይመስልሻል?
እህ።
አሁን ያጣፍኩት እንግሊዝ ነው። እስኪ አሁን ጀምሪ ማንበብ። ከዚህ ቆይ፣ ከዚህ ጀምረሽ ነው የምንጀምሪው።
በ
በዚህ በእንግሊዝኛ።
ABCDEFGIJKLMNH ነው።
አይደለም፣ እንደዚህ አይደለም። ABCD አይደለም። አይሻ።
እሱማ ካፒታል እና small ይባላል።
አዎ፣ እንደዚህ ነው የምታነቢው። ስም ስም ነው የምታነቢው። እናቴ አሁን እስኪ ጣፊ ስሚ።
ስምህ?
አዎ፣ እዚህ ጣፊ እስኪ።
ኧረ እኔ አላውቅበትም። ቆይ።
በአማርኛ።
በአማርኛ?
አዎ። እንደዚህ አይደለም ነው የመጣው እናቴ። እንደዚህ አድርገሽ አትጽፊም።
እሺ ጻፍ አንተ።
እንደዚህ አሁን አንቺ እንደዚህ እኔ እንደዚህ ነው ያደረኩት እኔ በአማርኛ። ግን አሁን አንቺ ያደረግሽው እንደዚህ እንደዚህ የሚደረገው እንደዚህ ነው። እንደዚህ ነው የምታደርገው።
አንተ ሸህ የምትጠይብ ጻፍ፣ ዝም ብለህ ስምህን ጻፍ። እሺ።
ወይ እንዴት ነው የማያውቁም?
ስምህን
ቆይ አማርኛ ላምጣ። አማርኛ ደብተሪ። ኧረ ግስተዋ፣ ኧረ ግስተዋ ተዋ አዋ።
ያለ ስምህን ጻፍ። ይህ ምንድን ነው?
አማርኛ።
አማርኛ ዙ ዙ ዙ ኦ ኦ ኦ እሺ هذا
ዛ ዙ ዛ።
ወይ ነው ዛ?
ማን ቆም ያ የተጻፈው?
ሳታውቅ ነው እንዴ የምጽፈው?
ምን መሰለሽ አቋ መሰለሽ ያ ምንድን ነው?
ኧረ
ራ ራ ራ ራ ራ ራ ሩ ሩ ሩ ማ ማ mu ማ።
ረሩ ና ኧረ ማ የለም። ማ እዚህኛው ነው። ማ ይሄኛው ነው።
ያ
ያለሃ ላይ ያለው እዚህ መጨረሻ መጀመሪያ ላይ ያለው።
እዚህ ማ።
ማ አይደለም፣ መ ነው።
ማ mu ሚ ማ ሚ ኑ ሞ ም ማ ም ጤጥ ጤጥ ቤጥ ቤጥ ሁ ሂ
ኧረ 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 እንደሱ አይደለም።
ሀ።
ሀ ሁ ሂ ሂ ይችኛይቱ ናት።
ሀ።
ከዛ ሄ።
አሀ የሀ እዚህ መሆን አለበት። እንደዚህ ነው።
በደንብ ልጻፈው።
እንዴት አድርገህ ጻፍካት? አዎ አወቅክባት። እሰይ የኔ ጀግና ልጅ። ኧረ እንዲሁ አንተ ብቻ ተወልደህ በቀረህ እንዲሁ 10 ሆነህ ቢሆን ምን አለ?
ምንድን ነበር እንደዚህ መጣው? እንደዚህ ነው የምትለው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ደህና ነኝ። ሰላም ስላልሰላልኩኝ ይቅርታ ማለት ስለማልኩ ግን አሁን ጨረስኩኝ። مع السلامة كيفكم? ዱዓ አድርጉልኝ። ادعوا لي عشان ادخل المدرسة، عشان ادخل አራተኛ ክፍል፣ እንድገባ አራተኛ ክፍል በሰላም ኢንሻአላህ። ዱዓ አድርጉልኝ እባካችሁ። እኔ አራተኛ ክፍል ለመግባት እፈልጋለሁ። አንደኛ ክፍል ምን ይሰራል? ደግሞ አራተኛ ክፍል ክፍሉ ያምራል ኢንሻአላህ። ተምሬ እኔ እንዳድግ፣ እናቴ እንዳይከፋት ሁሉ ነገር። አሁን እኔ ስማር አሁን ወደ ትምህርት ስሄድ እኔ አያውቅም እናቴ ምንድን ነው የሰራኝ፣ ግን ልቤ ነው ብቻ የሚያውቀው። ስትቆጣ እሷ እኔ ልቤ ይቆጣል በዛ ድረስ እሱ በራሱ ይመጣል። አሁን እናቴ ደስ ሲላት እኔ ደስ ይለኛል። እናቴ ደስ አይላትም ደስ አይለኝም። እናቴ ሽንት ቤት ይመጣታል፣ እኔ ሽንት ቤት ይመጣኛል። እናቴ ያማታል፣ እኔ ያመኛል። አይሻውን መጀመሪያ አንቺ ጉንፋን አመመሽ። አይሻውን ባለፈው ጉንፋን አመመሽ፣ ደግሞ ሲሻለሽ ጉንፋን አመመኝ።
እስኪ ሀጅህ ያለው ልብ ቅርጽ ቅድም ምንድን ነው ያልከኝ? ንገረኝ። የሀጅህ የጻፍከውን ልብ ቅርጽ። አንተ አልከኝ አንዱ የብር አንዱ የሚስት ነው አልክ። እናት የለችም።
ኧረ እባክሽ ልቤ የኔ ልብ የእናቴ ልብ አንድ ነው።
ኧረ ተው ልሸውደኝ እየሞከርክ ባልሆነ።
ኧረ አይ አሁን ይሄ የኔ ልብ ነው።
እስኪ
ያ የኔ ልብ ነው ትልቁ።
ትንሽቱ የኔ ናት።
ትንሹ ትንሹ የኔ ናት። ለምን በሪ እኔ ትንሽ ስለሆንኩ ያንቺ ነሽ። ግን ልብ ትልቅ ሲሆን ትንሽ ነው ልብሽ ነው። ለምን በሪ አሁን አንቺ ስትአድጊ እርጉዝ ትሆናለሽ። ምንም ማሰር የለሽም። ምንም አትሰሪም። ምንም ይደክምሻል እንደ እርጉዝ صح ቁጭ ነው የምትል። ግን አሁን እኔ ሳድግ አሁን እንደ አንቺ ስሆን እንደ እኔ ነኝ የማሳድግሽ፣ እንደ እናትሽ ሆንኩኝ፣ እንደ አባትሽ ሆንኩኝ። አንዋር ወላ እንደዚህ በቀለ።
እሺ ከዛስ?
ደግሞ አያችሁ አሁን እናቴ ምን ነበርኩኝ
ወይ ነበርክ? እናቴን ሲከፋት ይከፋኛል፣ ሲያማት ያመኛል እያልክ ቆይ።
ግን እናቴ አሁን የእናቴ ልብ አንድ ነው። ለምን በሉ አምላካችሁም እናቴ ሲያማት ያማኛል ልቤ። አሁን እንዴት ነው የሚደርስልኝ? ይሄ ሁሉ በልብ ነው የሚደርስልኝ። አንድ ነው ልባችን።
አንዲ ነው። እርግጠኛ ነህ?
ደግሞ ይህ እንደዚህ ያ ሽው ያደረገው ለምን በይ የእናቴ ልብ ውስጥ ነው፣ አልተሰበረም። ግን እኔ ነው የተሰበረው።
ያንተ ምኑ ተሰበረ?
ቆይሽ ቆይሽ። እየተሰበረ
እስኪ ያንተ ልብ ምን ነክቶት ነው የተሰበረው? አሁን
ያ ውግት ስላደረገው።
ውግት ስላደረገው ማን ወጋው?
ያወጋው ማነው ስሙ? ዝም ብሎ እንደዚህ ተወጋ። ዝም ቤት ስለወጥቶ ነው። ላ ያቀለጥኩ ለምን በሊ እናቴ ልቧ ሲወጋ እኔም ይወጋል።
የኔ ሰጋ አሁን ያንተ ልብህ ደህና ነው?
ቆይሽ ቆይሽ ምንድን ልሰራ ነው እኔ?
እሱ አትጻፍ እንጂ አብዱረዛቅ፣ አሁን ተነጋግረን ወረቀት ላይ ነው መጻፍ፣ እጅህ አትጻፍ።
እሺ خلاص
እሺ ምንድን ነው የምጽፈው?
ምንድን ነው? ራ።
አይደለም።
ራ ነው።
ኧረ H ነው እንጂ።
ላ በአማርኛ።
በአማርኛማ ዘ ነው።
ዘ። እሺ።
አቤት መቼም አፍንጫ።
አሁን አፍዛ።
አስተካክለህ ነው መጻፍ ስትጽፍ።
ትንሽ ጣፈ።
አታራርቅ እንጂ እንደሱ ነው የምልህ። አሳምረህ ነው ስትጽፍ። ከለመደብህ ዝም ብለህ ጅል ጅል እየጻፍክ ካለመደብህ ጅል ነው የምታረገው። ይሄ ምንድን ነው? እነዚህ ምንድን ናቸው? ወዲህ
ማን ነው ስምሽ?
H ሀያት አብዱረዛቅ።
አ።
አይ።
ቆይሽ አሁን እናቴ አሁን አንድ ስጥኝ ስሚ፣ አንድ አንድ ስጥኝ። አሁን አ እንዴት ትመስላለች?
አ።
አ።
አማ እንደሱ ነው የምመስለው።
እንደዚህ እንደዚህ ላድርገበት እንደዚህ።
አ።
አዎ።
አ በአማርኛ ነው እንዴ?
አዎ።
ይሄ እኮ አይደለም።
አ።
አማ በአማርኛ ሆነ እንዲህ ነው። አ።
ላ ስሚ ልጥፍ ነው።
እኮ ይኸው እንዲህ ነው። እንካ ያዛ እዚህ ላሳይህ። ይኸው እንደዚህ እንደዚህ ታረግና ከዛ እንደዚህ እንደዚህ ቅድም እንደጻፍከው ማለት ነው። እንደሱ።
ቆይሽ ቆይሽ በደንብ ልጻፈው።
እሺ። ኧረ እንደሱ አይደለም እንግዲህ እንደሱ አይደለም። ርዛቃ ለተሻኽመጥ እንደሱ አይደለም። ይኸው እንደዚህ ነው ያንተ ስም። እንደዚህ እዚህ ወረቀት ላይ አትጻፍ። አበላሽብኝ።
አንቺ ያዝልሽ።
ቆይ።
ትበረገርሽ እባክሽ።
እንደሱ ነው። አ።
እንደዚህ።
ላ አስተካክል፣ እኩል ነው የሚሆነው። ያንተ ሌላ ነገር መሆነ እንደሱ አድርገህ።
እሺ።
አንድ ማሻአላ አንድ ያሳያችሁት ይበቃዋል። ኢንሻ
አሁን እንዴት ነው የምትለው? አ ቡ ቡ እንዴት ነው? እንደዚህ ናት። ቦት በእንግሊዚ እንደዚህ ናት።
ኧረ ይሄ ቡ
እንደዚህ።
ይሄማ ኦ ነው እኮ።
በእንግሊዝኛ።
አዎ ይሄ ኦ ነው።
አሁን
ኦን ሃይ ምንድን ነው የምፈልገው? አማርኛ።
አዎ።
ቡ አቡ ይሄ ነው ቡ። እንደዚህ አድርገህ ከዛ በዚህ ቀጠለ ነው።
አሃ።
መጀመር
ይሄ ነው ላይ ነፋሱ ሲጣፍጥ እባክሽ።
ነፋሱ ይጣፍጣል።
አዎ።
ወላሂ አልተመቸህም ግን ሁለተኛ ቤት እዚህ እንዲያጽፍ ቤት ጻፍ ወይ ነው። አዎ እንደሱ ነው። ኧረ አዲያ እንደሱ እንደገና ወደዚህ ነው እንደሚነበበው ወደዛ ነው እንጂ ግን ሀሷ አትጨቅጭቅ ምናምን ነገር አስጨቅጭቅ ይቆጡሃል። መጽሐፍንም ይሄ እኔስ እንዲሁ 10,000 ይሁን 20,000 ነው ብሏል። ቅጣቱ ተቀደደ።
ሀያ ምን አሁን አብዱራዛ ዛ።
ዛ እንደ H ነው። አዎ ግን ዛ ታጥራለች፣ በአንድ በኩል ወደዚህ በኩል ታጥራለች። እንደሱ ዳራ ዙ አረከው እንደዚህ ዛ ዛ ከወደዚህ ይሄ ነው የሚያጥረው፣ ወደዚህ ያለው
ያ ነው የሚያጥረው።
እንደሱ ዛ።
ዛ።
ግን ስምህን መጀመሪያ ከዚህ ለምሳሌ ከዚህ ጀምር፣ አ የሚለውን እዚህ ጀምር፣ ከዛ በ ከዛ ዛ ከዛ እያልክ ነው የምቀጥለው እንጂ አሁን እዚህ አ ጻፍክ፣ ከዛ እንደገና ደግሞ እዚህ ራ ጻፍክ፣ ከዛ እንደዛ ጥሩ አይደለም። መስመር ይዘህ ነው መጻፍ። እሺ እኔ ሸጋ።
ነይ እስኪ ጻፍልኝ መጀመሪያ አንቺ።
እስኪ እኔም እኮ አላውቅም መጻፍ በጀዋል ሲሆን ነው እንጂ በእስክሪብቶ ስላልተማርኩኝ አላውቅም። እና እንደዚህ አድርገህ ጻፍ። ባይሆን እዚህ አሻሽለህ ጻፍ፣ ከኔ ሻል አድርገህ እሺ።
እሺ።
እቺ ጻፍ፣ በደንብ አድርገህ ጻፍና ግን ሁለተኛ እዚህ የምትጽፍበት ላይ ይቆጡሃል። እሺ።
እሺ።
እንዲያጽፍ እዚህ ላይ አድርገህ ጻፍ። እንዲህ እዚህ ገድብልህ እዚህ ላይ አቤት ብትሆን ምን አለ ቆይ እንዲህ
እዚህ ሆነት።
ኧረ አሁንማ ጨረስን። ማሻአላህ የኔ ሸጋ። እስኪ ኧረ ይህንን አስተካከል፣ እኩል አድርግ እንጂ።
እኩል ነው። ኧረ እባክሽ መጀመሪያ እንደዚህ አደረግሽ፣ እንደዚህ አደረግሽ።
ኧረ ይሄ አንተ እኩል ነው። እንዲህ ይሄንን እንዲህ አድርገህ ጻፍበት እንጂ አትጥፋው እንጂ ይችን ቆይ እኮ የምታስተካክለው ከዚህ
ነው
ያለ ጻፋ ጎኑ።
አሃ አስተካከልኩኝ።
እንዲህ ነው። ላኢላሀ ኢለላህ። ይሄ ምንድን ነው?
እሺ እንደዚህ አልጠፍሽም።
ኧረ እንግዲህ አብዱረዛቅ የኔ ጸጋ የት ጎለሽ ራቅጸላ የኔ መሻ
እናት እንደዚህ ላስተካክላለሽ።
አስተካክልልኝ እስኪ። እኔ የጻፍኩት እያስተካከለ ነው። እኔ እኮ አልተማርኩም አብዱረዛቅ።
አውቃለሁ።
ታውቃለህ? ባለመማሬ ምን ይሰማሃል? በእኔ ባለመማሬ ምን ይሰማሃል?
ቁርአኑ መሸብኝ።
ወላሂ እንዴት ነሽ?
ወላሂ።
ባለመማሬ ምን ይሰማሃል? ምን ይሰማሃል?
የማይማረው ሰው።
እኔ ባልተማርኩት ስላልተማርኩ ምን ይሰማሃል?
አንቺ ያልተማርሽው ሂሳብ ነው ያልተማርሽው።
ምን ይሰማሃል?
አ።